የቢሮው ኃላፊ አቶ ተካለኝ ጋሎ በጉባኤው መክፈቻ ንግግራቸው ላይ እንዳሉት፣ በሀገሪቱ የታቀደው የዲጂታል ኢኮኖሚን ለመገንባት ቢሮ የበኩሉን ድርሻ እየተወጣ መሆኑን ጠቅሰው፣ በሳይንሱ ዘርፍ አዳዲስ ቴክኖሎጂዎችን በመጠቀም በምርምርና ፈጠራ ስራ ላይ በርካታ ተስፋ ሰጪ ተግባራት መከናወናቸውን አብራርተዋል።
ቢሮአችን ሳይንስና ቴክኖሎጂም ከነዚህ አቻ የልማት ሴክተሮች ጋር አብሮ በመቀናጀት በአዋጅ ተለይቶ የተሰጠለትን ተልዕኮ የራሱን የ10 ዓመት መሪ እቅድ መነሻ በማድረግ የተለያዩ የአጭርና የረጅም ጊዜ እቅዶችን በመንደፍ በሂደቱ በተቋማችን ትኩረት በተደረገባቸው መስኮች የተለያዩ ተግባራትን ሲያከናውኑ ቆይቷል። በክልላችን የዲጂታል ቴክኖሎጂ አቅም የማጎልበትና አካታች የሆነ የዲጂታል ኢኮኖሚን መገንባትን መሰረት አድርገን በሰራነው ስራ በማህበረሰቦቻችን ዘንድ ከቴክኖሎጂ ጋር
ቤት የሆነውን የደቡብ ኢትዮጵያ ክልል እድገቱን ለማፋጠን በቴክኖሎጂ መደገፍና የአገልግሎት አሰጣጥ ስርዓትን ለማዘመን በትኩረት እንዲሰራ ኃላፊው አሳስበዋል።
አዲሱ ክልላችን የባለብዙ ጸጋ ባለቤት ሲሆን ይህን ጸጋ በተገቢው አሟጠን ለመጠቀምና ኢኮኖሚያችን ለማሻሻል በአዳዲስ ቴክኖሎጂዎች በመታገዝ ምርምርና የፈጠራ ስራዎች ላይ ትኩረት ታዳጊዎች የነገ ሀገር ተረካቢ ወጣቶች አዳዲስ ክህሎትና እውቀትን ይፈልጋሉ። የወደፊቱን ጊዜ መጠቀም እንዲችሉና ሌሎች የማህበረሰብ አካላትን ይዘው እንዲወጡ የጀመርነውን የዲጂታል ቴክኖሎጂ አቅም ግንባታ ስራዎችን አጠናክረን በመቀጠል ለሕዝባችን የሚሰጡ አገልግሎቶች እንዲዘምኑ የICT መሰረተ ልማቶችን የመዘርጋትም ሆነ የማስፋት ስራችንን አጠናክረን በመቀጠል በክልላችን የበለጸገ ማህበረሰብ
ተቋሙን በቴክኖሎጂ ቁሳቁሶችና በሰለጠነ የሰው ኃይል ለማደራጀት ሊሰራ እንደሚገባም የጉባኤው ተሳታፊዎች ጠይቀዋል። ወይዘሪት ብሩክታዊት አኮና አቶ ደረጀ ሾንጣም እንዳሉት የክልሉ መንግስት የዲጂታል መሰረተ ልማት ለማሟላት በትኩረት እንዲሰራ ጠይቀው በየዞኖቹ በፈጠራ የተካኑ ወጣቶችን ለማፍራት እየተደረገ ያለው እንቅስቃሴ አበረታች ነው ብለዋል።
ለሳይንስና ኢንፎርሜሽን ቴክኖሎጂ የተሰጠው ግንዛቤ ወይም ደግሞ ሌሎች የሚያዩት ሴክተሮች በውስን መልኩ ነው የሚያዩትና ተቋሙን ምናልባት ተጋግዘንና stakeholder ኦች አጋር ሌሎች መንግስታዊ ያልሆኑ ድርጅቶች ቢያግዙንና ተቋሙ ትንሽ ከሌላው ተቋም የጋራ የሆኑ ስራዎች ላይ ለመስራት እንደ ሌሎች መዋቅር አይደለም እና ምናልባት እገዛ ነው ብዬ የማስበው የመጀመሪያው ሀሳብ ነው።
ክልል ጀምሮ እስከ ዞን፣ ከዞን እስከ ወረዳ ድረስ ለዚህ ዘርፍ የበላይ አመራሩ በተለይ በጀት የሚመድብ አካል ከፍተኛ ትኩረት ሊሰጥ ይገባል።
የርዕሰ መስተዳድሩ የጸጥታ ጉዳይ አማካሪ አቶ ኢዮብ ዋቴ እንዳሉት ወቅቱ ሁሉም ተግባራት በዲጂታል ኢኮኖሚ ታግዘው እንዲሰሩ የሚፈለግበት በመሆኑም ዘርፉን በቁሳቁስና በሰለጠነ የሰው ኃይል ማደራጀት ይገባል።
ሁሉም ጉዳዮች ወደ ቴክኖሎጂ እየሄዱ ናቸው። በጀትን ይቆጥባል? አዎን። ጊዜን ይቆጥባል? አዎን። ጉልበትን ይቆጥባል? አዎን። ፈጣንና ትክክለኛ አገልግሎትን፣ ፍትሐዊ አገልግሎትን የመስጠት ጉዳዮችም ጭምር በዚህ መስሪያ ቤት በሚሰሩ ስራዎች ውስጥ እስካለ ድረስና አሁን ስራዎቻችን እናዘምን ብለን ባልነው ሂደት ውስጥ ስላለ እኔ ይሄ መስሪያ ቤት በዚህ መንፈስ መንግስት ለመደገፍ ወደኋላ ይላል ተብሎ ባይታሰብ ጥሩ ነው።
የክልሉን ክላስተር መቀመጫዎችን በዳታ ማዕከል ለማገናኘት እቅድ የተያዘ ሲሆን በዘንድሮ በጥገና ይወጣ የነበረውን 13 ሚሊዮን ብር የሚገመት ወጪ ማዳን መቻሉንም ታውቋል። ቢሮ በ8.5 ሚሊዮን ብር በሚገመት ወጪ የICT ቁሳቁሶችን በመግዛት ለዞን መምሪያዎች፣ ለትምህርት ቤቶች ፈጠራ ስራ እንዲሁም በክልሉ ለሚገኙ ሶስት ማህበረሰብ ሬዲዮ ጣቢያዎች ድጋፍ አድርጎላቸዋል።